ግድብ ትልቅ contribution ነበረው፣ ቦንድ በመግዛት በተለያየ መንገድ። እና ያው ስሜቱ ፖለቲካው ስላልተስተካከለ ነው እንጂ ህዝቡ ጋር ያለው ስሜት ምንም የተለየ ነገር የለም። ከየትኛውም ክልል የበለጠ እንጂ ያነሰ አልነበረም contribution የሚል ነው። እና አሁን እንግዲህ ፖለቲካው ሲሉኝ ትንሽ ከህዳሴው ወጣ እንበልና እንዴት ነው ግንኙነታችሁ አሁን ከፌዴራል መንግስት ጋር ዶክተር ደብረጽዮን? ትገናኛላችሁ? ብልጽግና ከተመሰረተ በኋላ ህወሀትም ያው የራሱን አቋም ወስደዋል። በፓርቲ መስመር እንደማትገናኙ ይታወቃል። እንደ መንግስት ነው የምትገናኙት። ምን ይመስላል ግንኙነታችሁ ከዛ በኋላ?
ማለት እንዳልከው ግንኙነቱ አለ፣ ግን ግንኙነቱ የተስተካከለ ነው ልትለው አልችልም። ሄዶ ሄዶ ያው ፖለቲካው ጋር ይመጣል። ይሄኛውም ቢሆን ያልተስተካከለ ፖለቲካ ነው ይሄም የፈጠረው የብልጽግና አካሄድ፣ ኢህአዴግ የማፍረስ ሂደት። በአካሄድም አልተግባባንም፣ ግን ሄዷል። ኢህአዴግ የፈረሰበት አግባብ ተቀባይነት የለውም። ብልጽግና የመጣበት ዋናው ግን ሂደቱ ብቻ አይደለም፣ ለኛ የፕሮግራም ልዩነቶች አሉን። ያው ከልማት አቅጣጫ፣ ከመንግስት አመራር የተያዙ፣ በድምሩ የምንከተለው ፖሊሲና ስትራቴጂ ይሄ ለውጥ ያመጣ የፈጣን እድገት ያመጣውን መስመር የምንለው ከዛ የወጣ ነው። ከዛም አልፎ በተለይ ሌሎች ህዝቦችም ታግሏል። የራሳችን መብት፣ የብሔሩ መብት፣ በራስ የመወሰን መብቱ የሚነፍግ ፕሮግራም ነው ያላቸው የብልጽግና። ስለዚህ ወደኋላ የሚመልስ ነው። እንደ ፓርቲ ስታየው ወደኋላ የሚመልስ ነው። የህብረ ብሔራዊ ፌዴራሊዝም የምንለው ወደ አህዳዊ ስርዓት፣ አህዳዊ ስርዓት ደግሞ ታግለን የጣልነው፣ ያለፈ ጊዜው ያለፈበት፣ ብዙ ፍዳ ብሔር ብሔረሰቦች ያገኙበት፣ ሌላውም የሁሉ ህዝብም ጉዳት ይደርስበት፣ ያው እንደ ሀገርም ኋላ ቀር ሆነን የድሃ ድሃ እንድንሆን ያደረገን ግፈኛ፣ በሁሉም መልኩ ግፈኛ፣ የሀገር በጣም ማለት አፋኝ የሆነ፣ ሰው በጠራራ ፀሐይ በየመንገዱ የሚገደልበት፣ ስለዚህ በሁሉም መለኪያዎች ኋላ ቀር የሆነ ስርዓት አፍርሰን ነው የአዲሱ ህገ መንግስት በዚህ አዲሱ ህገ መንግስት እንዲመራ የተደረገው ሀገሪቱና የአህዳዊ ስርዓቱ ተመልሰን የሚያስገባን አካሄድ በምንም አይነት ልንቀበለው አንችልም። ለዚህም ነው እኛም መቀጠል አንችልም። ኢህአዴግ በመፍረሱ ብቻ አይደለም ወይም ሂደቱ የተሳሳተ በመሆኑ ብቻ ሳይሆን በይዘቱ ወደኋላ የሚመልስ ነው። ስለሆነ ብልጽግና በራሱ ይሄድ፣ ህወሓት ደግሞ በራሱ ትግሉን እንደ ፖለቲካ ድርጅት አሁን አመራር ቢሆንም፣ ማለት የክልሉ መንግስት መሪ ቢሆንም በፖለቲካ ግን መታገል አለብን ነው። ይሄ ብልጽግና የያዘው አቋም ለሀገሪቱ ጠቅላላ አይጠቅምም። በትግራይ አንጻር ደግሞ ካየነው የታገልነውን የሁሉ መስዋዕት የተከፈለበትን ወደኋላ የሚመልስ፣ ስለዚህ ትልቅ ጥፋት ነው ብለን ነው እኛ የምንወስደው። ይሄ እንደ ብልጽግና እንደ ህወሓት እንታገል። ብዙ እድገት ብዙ ለውጥ ያመጣውን መስመር ጥሎ የውጭው ኃይል፣ የእኛ በመሰረቱ የምንለው ደግሞ የኒዮ ሊበራል ኃይሉ ፖሊሲን ስትራቴጂ አራምዳለሁ የሚለውን ኃይል ይህ እስካመንበት ድረስ ይህን አቋም ይዞ ወደ ህዝቡ ይሂድ ነው። ህዝቡ ከመረጠው ህዝቡ መርጦታል። አሁን ግን ማስተዳደርም ያለበት በኢህአዴግ ነው። ኢህአዴግ ነው የተመረጠው እስከሚቀጥለው ምርጫ በሌላ እስከሚተካ ድረስ ኢህአዴግ ነው። ስለዚህ የፓርቲው ልዩነት ብቻ አይደለም፣ የመንግስት አስተዳደሩም ላይ ልዩነት አለን። በብልጽግና ስም ማስተዳደር አይችልም ይህ መንግስት። ተቃርቧል ልንል እንችላለን። ምርጫው ግን ኃላፊነት መውሰድ አይችልም። ብልጽግና አልተመረጠም ነው። በምርጫ ቦርዱ እውቅና ስለተሰጠው አያገባቸውም ብለው እንደ የመለሱት አለ። እሱ ያው የህግ ጥያቄ ሆነ።
በፖለቲካው አንጻር ስናየው ግን ያልተመረጠ ፓርቲ ማስተዳደርም አይችልም። ስለዚህ ወደ መንግስታዊ ማስተዳደር መግባቱ ስህተት ነው። ቢሆንም ግን እኛ ያለን ስልጣን የክልሉን መንግስት ማስተዳደር ነው። የፌዴራል መንግስት እያስተዳደሩ ናቸው። እንደ መንግስት የራሳችን ስርዓት አለን፣ በህገ መንግስቱ የተቀመጠ። ለፌዴራል የተሰጠው ስልጣን አለ፣ ለክልልም የተሰጠው ስልጣን አለ። ማን ያስተዳድረው ማን ህገ መንግስቱ ተከትለን እናስተዳደር ብለን ነው የተነጋገርነው። ስለዚህ ማለት መነጋገር ስላለብን ነው እንጂ የታወቀ ነው። ግን የታወቀ ነው ብለን ከምንሄድ መንግስትና ፓርቲውን ለይተን እንሄድ። መንግስት እንደ መንግስት ይስራ። ፌዴራል እንዳልኩ ማንም ቢሆን ማን ማለት ልዩነቱ ቢኖረንም ማለት ብልጽግና መያዝ አይችልም ነው የኛ ክልልም ላይ ብልጽግና ሊይዝ አይችልም። የትም እስካልተመረጠ ድረስ የመንግስት አስተዳደር ሊሆን አይችልም። እሱ የሚያከራክር ሆኖ ግን እንደ መንግስት ይስራ ነው ያልነው። የፓርቲ ልዩነቶቹ እዛ ውስጥ ገብተው አያተራምሱ፣ አገር ሊተራመስ ይችላል። ስለዚህ ልዩነቶቻችን ወደ ህዝብ ወስደን እንከራከርበት፣ መጨረሻውም ያው ወደ ምርጫም ስለሚገባ የፈለገውን ህብረተሰቡ ይምረጥ። ከዛ በኋላ የተስተካከለ ይኖራል ነው የምንለው። የፈለገ ይመረጥ፣ ህዝቡ የመረጠው መንግስት ይሆናል። አሁን ግን ህዝቡ ያልመረጠው፣ ድምጽ ያልሰጠው አዲስ ፓርቲ የኢህአዴግ ወራሽ ነኝ በሚል፣ እኛ ስልጣን መውረስ አይቻልም ባዮች ነን። ንብረት መውረስ ትችላለህ፣ ገንዘብ መውረስ ትችላለህ። ስልጣን ግን በምርጫ ነው የሚያዘውና ያልተመረጠ እንደዚህ ብሎ በአቋራጭ ይሄ የትግል ጊዜ የሚባለው በቆረጣ በቆረጣ ነው ስልጣን የተያዘው። ያው ትግል ነው፣ ትግል ነው፣ ህጋዊ ነው ማለት አይደለም። ይሄ ግን ስርዓት ህገ መንግስት ባለበትና በምርጫ ስልጣን በሚያዝበት ግን በቆረጣ በአቋራጭ መንገድ ሊትይዝ አትችልም። ስለዚህ ከነ ልዩነቶቻችን ሰፊ ልዩነት አለ። ይህን ሰፊ ልዩነት ይዘን ነው እየሄድን ያለ ነው። እንደ መንግስት ግን እስካሁን ስርዓቱን አስጠብቀን ነው እየሰራን ያለ ነው። ስለዚህ ግንኙነቱ በአንድ በኩል እንደ መንግስት የመስራት ነው፣ በሌላ በኩል ደግሞ ያው የጭቅጭቅና የክርክር ነው። እሱ በእኛ አስተሳሰብ ችግር ያለው አለው ብለን አንወስድም። ስርዓቱ የመድበለ ፓርቲ ስርዓት ነው እስካልክ ድረስ በየራስ አቋም ቢፈልግ እኔ ፋሽዝም አነግሳለሁ፣ ፋሽዝም እከተላለሁ፣ መስፍናዊ ስርዓትን አመጣለሁ ሊል ይችላል። አቋሙ ነው እሱ፣ ተቀባይነት አይኖረውም። እኛ ደግሞ የራሳችን አቋም ይዘን በልማታዊ ዲሞክራሲ ልማታዊ መንግስት ይዘን እንቀጥላለን። ሀሳቦች ስለሆኑ ፕሮግራሞች ናቸው። ፕሮግራሞቹ ይከራከሩ። የሂደቱና አሁን ያለው አካሄድ ግን በጣም ችግር እንዳለው፣ ውስብስብ ያለ እንደሆነ፣ ሄዶም ሄዶም ህዝቡ ላይ ችግር እየፈጠረ እንደሆነ እና መጥፎ ጊዜ ነው ነው የምለው። የፖለቲካው ስልጣን ላይ ሆነ እንደዚህ አይነት ልዩነቶች መኖራቸው በጣም ትልቅ ጉዳት አላቸው። ግን የገባንበት ሁኔታ ስላለ ስርዓቱን ተከትለን እስከሄድን ድረስ አሁን እንዳልኩት መንግስት እንደ መንግስት መስራት ከቻለ፣ ፓርቲም እንደ ፓርቲ የመድብለ ፓርቲ ስርዓት ነው ብሎ እስከሄደ ድረስ ብዙ ችግር አይፈጥርም። አሁን ግን ኦፍ ኮርስ በፊትም ስንገመግመው የነበረ ነው፣ መደበላለቅ አለ። የፓርቲው ስራ ቀጥታ ድሮም መደበላለቅ አለ ብለን ነው ኢህአዴግ ጊዜ እናስተካክል እየለየ ነው ካልሄድን ችግር ይፈጥራል ያልነው። በአሁኑ ጊዜ ደግሞ በከፋ በከፋ ሁኔታ።
ምን ብለው ነው መልስ የሚሰጧችሁ ዶክተር? አሁን ለምሳሌ ቅድም እርስዎ እንደገለጹልኝ ኮንትራት አለ፣ ለ5 ዓመት ይመረጣል። አንድ ኢህአዴግ ተመርጧል። አራት አባል ድርጅቶች ጋር ተመርጦ እያስተዳደረ ነው። አንድ ቀንም ቢቀረው ያቺ አንድ ቀን የኮንትራት ጉዳይ ነች። ህዝብ ድምፅ ሰጥቶ መብቴን ማስከብርባት ኮንትራት ነች ብሎ እስካመነ ድረስ አንድ ቀንም ቢሆን እንትን ያደርጋል እንጂ አሁን ድምፅ ሲሰጥ ለ4 ዓመት ኢህአዴግ ያስተዳድራል፣ ከዛ በኋላ አንዷን ዓመት ብልጽግና የሚባል ፓርቲ ያስተዳድራል ተብሎ ድምፅ አልተሰጠም። ሶቤስ ይህን ስትሏቸው ምንድን ነው የሚሏቸው? አንዳንድ ኃላፊዎች ከስልጣን ሲያስነሱ ለምሳሌ የተነሱ ኃላፊዎች አሉ። TPLF በመሆናቸው የተነሱ ኃላፊዎች አሉ። በዛ በኮንትራቱ ምክንያት የተሰጠው ኮታ እኮ ነው TPLF አገር የሚያስተዳድር፣ ከሌሎቹ ጋር ሆኖ አገር የሚያስተዳድር ነው። ስለዚህ ኮንትራቱ ሳያልቅ መነጋገሩ አለ ወይ? ምን ብለው መልስ ይሰጧቸዋል?
አሁን እንዳልከው ነው። በነገራችን ላይ ይሄ ከስልጣን ኃላፊነት የማንሳት የመቀየር አይደለም። እኛ ወዲያውኑ እንደወሰንን ኦፊሻል ደብዳቤ ጽፈናል ለጠቅላይ ሚኒስትሩ።
ያው ውሳኔው ግልጽ ሆነዋል። መቀጠል አንችልም በጋራ። ግን ዝም ብለን በሩቁ ተለያይተን ብልጽግና እንዲህ ነው፣ የአብዮታዊ ዲሞክራሲ እንዲህ ነው፣ ልማታዊ ዲሞክራሲ ነው እንደዚህ ነው ከምንል ቁጭ ብለን አሁን ያለው ልዩነቶች ማለት የምናስተካክላቸው የምናቀራርባቸውም ካሉ እናቀራርባለን። የማይቀራረቡ ከሆነ ደግሞ ቆጥረን በእነዚህ አንድ ሁለት ሶስት ጉዳይ አብረን መስራት አንችልም፣ በእነዚህ በእነዚህ ግን አብረን መስራት እንችላለን፣ ልዩነታችን ደግሞ ይሄ ይመስላል ብለን ለይተን የመንግስት ስራም እንዴት መሰራት እንዳለበት፣ ቅድም ያልኩት የፌዴራል የክልል ግንኙነት ብቻ ሳይሆን ቅድም አሁን ያነሳውን የህወሀት ሚናም ፌዴራል ልዩነቶች ስለተፈጠሩ ያኛው እንደ ኢህአዴግ ነው፣ ሁላችንም ማለት እንደ ኢህአዴግ ነው የገባ ነው። አሁን ተለያይተናል። ስለዚህ እንዴት ነው manage ማድረግ ያለብን ልዩነቶች ስላሉ ማለት ነው። እዛ ደግሞ ገብቶ ችግር መፈጠር ስለሌለበት በየትኞቹ ጉዳይ ላይ አብረን እንሰራለን፣ በየትኞቹ ጉዳይ ላይ ደግሞ ያው እንከራከራለን የሚልም መነጋገር አለብን። እና አዲስ ሁኔታ ስለሆነ እንዳልከው ሳያልቅ ኮንትራቱ ሳያልቅ መሀል አሁን አንድ አመት የተወሰነ ወር ሲቀረው የተፈጠረ አዲስ ክስተት ስለሆነ ይህን እንዴት manage ማድረግ እንዳለብን መነጋገር አለብን ያልነው እንጂ በአግባቡ ከሆነ እስከ መጨረሻው ኢህአዴግ ነው መቀጠል ያለበት። ብልጽግና ሊቋቋም ይችላል፣ ግን ስልጣኑ የኢህአዴግ ሆኖ እስከሚቀጥለው ምርጫ። ስለዚህ ቅድም ያው ፖለቲካው ሲበላሽ በብዙ መልኩ ልንገልጸው እንችላለን። ይሄ
መወያየቱ ካለ ብዬ ነው። ምናልባት እንደዚህ አይነት ችግር ሲፈጠር formally ቢሆን informally መወያየቱ ካለ፣ ለምሳሌ የመጨረሻ ጊዜ መቼ ነው የተደዋወላችሁት ከክቡር ጠቅላይ ሚኒስትሩ ጋር?
እሱማ በቅርብ ጊዜም ተደዋውለናል። የመጨረሻ
Communication ኣችሁ still አለ?
አለ። አሁን የመጨረሻ የምለው ቅርብ ጊዜ ነው። የመጨረሻ ነው ማለት አንችልም። አብሮ ማለት የክልል እኔም እዚህ እስካለሁ ፌዴራል መንግስት ካለ ድረስ ግንኙነቱ ይሄ ቅድም ያልኩ የመንግስት የሚለው የሚያገናኝ ስላለ ያው በዚህ ሳምንት ነው ከተወሰነ ቀን በፊት ካለው ሁኔታ ጋር ማለት ነው ከጸጥታ ሁኔታ ጋር የተዛመደ ተነጋግረናል ማለት ነው። ስለዚህ የፌዴራል መንግስት ስራ ማለት ነው፣ የፓርቲ ሳይሆን ከፌዴራል መንግስት ጋር በተያያዘ ያሉትን ስራዎች፣ እኛ የምንፈልገው ድጋፎች፣ እኛ የምንፈልጋቸው ስራዎች በፌዴራል መስራት የሚገባቸው፣ እሳቸውም ያው ኃላፊ ልከው ነበር ይህን ጉዳይ ከክልሉ ጋር ለመነጋገር። ስለዚህ በመንግስት ስራ እየተገናኘን ነው ሲያስፈልግ ማለት ነው። እሳቸውም ሲፈልጉ ይጠይቁናል። እኛም ያቺ መንግስት ያልኳት ማለት እንደ ብልጽግና እንደ ህወሓት ግን የሚያገናኝ ነገር ስለሌለ እሱ በራሱ መንገድ ይሄዳል። በመንግስት ስራ ላይ ግን የግድ
ይሄ መኮራረፍ ሳይኖር በስነ ስርዓት።
አይ እሱማ እንወዳደር ነው የተባባልነው። መጨረሻው እንትኑ እንወዳደር ነው ያልነው። አብረን እንደማንሄድ ስለታወቀ እሳቸውም ያው አንተም ያው ፌዴራሊስት ኃይሎች ከፌዴራሊስት ኃይል እንገጥማለን ያሉት፣ አዎ እናሸንፋለን ብለዋል። እንተያያለን ያልነው። ስለዚህ እሱ እንትን ያለው አይደለም፣ የሰለጠነ ነው፣ አይቀላቀል ነው እንጂ መስመራችን የተለያየ መሆኑ ታውቆ በምርጫ ይለይልን ተባብለናል።
መልካም። በቅርቡ 45ኛ ዓመት የካቲት 11 ሲከበር ያደረጉት ንግግር ነበር እና ብዙ ሰዎች በተለያየ መንገድ ነው interpret ያደረጉት ይህን ንግግር። ለሕዝብ ተወካዮች ምክር ቤት አባላት ያደረጉት ጥሪ ነበር፣ በቀራችሁ ጥቂት ወራት ታሪካዊ ኃላፊነታችሁ እንድትወጡ የሚልና አንዳንዶቹ ለትግራይ ተመራጮች ነው እንደዛ ያሉ ሰዎች ነበሩ። ከዛ ውጪ አይደለም ለሁሉም ነው የሚል ነበርና እንደ እሷን
ማለት ሰምቼዋለሁ። የተምታታ ነገር ነው የተላለፈው በተረጎሙትና ማለት በትክክል ባላዳመጡት። የኔ መልእክት ግልጽ ነው የነበረው። የውጭ ጣልቃ ገብነት አለ ነው። የውጭ ጣልቃ ገብነቶች እየበዙ ስለሆነ በትግራይ ላይ ደግሞ በቅርቡ የኤርትራው ፕሬዚዳንት ወያኔ እያሉ አስቸግሮኛል ሲሉ ነበር። ስለ ፌዴራሊዝም ስለ ምርጫም ምንም ምን ያደርግላችኋል ስለ ሀገራቸው ሳያወሩ ስለ ሀገራቸው ያለውን ሁኔታ ሁሉም ያውቀዋል። እሳቸው አማካሪ ሆነው፣ ስለዚህ ማለት የግል አስተያየት ሊኖራቸው ይችላል። ዋናው ግን ዝም ብዬ አላይም፣ እጅና እግራችንን አጣጥፈን አንቀመጥም፣ ያገባናል፣ ደግፈው ጠቅላይ ሚኒስትሩን ለመስራት እንደወሰኑ በግልጽ ነው የተናገሩት። ይሄ በግልጽ የታየ ጣልቃ ገብነት ነው። በጣም በግልጽ። ለዛውም ጦርነት ውስጥ ገብተን ከነበረ አገርና መሪ እንደዛ ገና ደግሞ ያላለቀ የሰላም ጉዞም አደናቅፈውት መንገድ ዘግተው በሚገኙበት ጊዜ እንደዚህ ሲሉ ጠብ ነው፣ ጣልቃ ገብነት ብቻ ሳይሆን ጠብ ነው እየጫሩ ያሉት። ስለዚህ ይሄ አደገኛ ነው። ሌሎች ጣልቃ ገብነቶች ደግሞ አሉ። ስለዚህ በቀጥታ እሳቸውን የሚመለከት ሆኖ አንድም ያወገዘ የለም። የፌዴራል መንግስት ሚና ነው ይሄ። የትግራይ ፓርላማም አይደለም። የውጭ ጣልቃ ገብነት ነው። በትግራይ ላይ ነው ያነጣጠሩት። ስለዚህ ኮንኑ ነው የሚለው የሚመለከተው አካል የፌዴራል መንግስት፣ ፓርላማ በቀጥታ ደግሞ ይመለከታቸዋል። ይህን ዝም ማለት የለባቸውም። የፌዴራል መንግስት እያወቀ ነው ጸጥ ያለው። የፌዴራል መንግስት ጠቅላይ ሚኒስትሩም ውጭ ጉዳይ ሚኒስትሩም በቀጥታ የሚመለከታቸው መልስ መስጠትም ያለባቸው መቀራረብ ስላላቸው ዝም ብለዋል። ፓርላማውስ ነው ያልኩት። ፓርላማውስ ምን እንዴት ነው የሚያየው ይሄ ነገር? መኮነን ያለበት ጉዳይ ስለሆነ ፌዴራል ፓርላማውን ነው ከዚህ ጋር በተያያዘ እንጂ የትግራይ ለብቻው የሚኮንንበት ምክንያትም የለውም። በትግራይ ላይ የመጣ፣ በትግራይ ላይ ያነጣጠረ ስለሆነ ማውገዝ ያለበት የሚመለከተው አካል ፌዴራል መንግስት፣ የካቢኔ ኃላፊዎቹ፣ የውጭ ጉዳይም ካልገባ ምክር ቤቱ ነው። ስለዚህ አቋም ያዙ ነው። አገር በተለያየ መልኩ ጣልቃ እየገቡ ነው። በቅርቡም እንደዚህ እያሉ ስለሆነ ለምን ዝም ትላላችሁ? ዝም ማለትም አይገባችሁም። ካልሆነ ደግሞ ያው አገር ነው ወይ አገር የሌላ አገር ነው ብላችሁ ከወሰናችሁ ደግሞ ንገሩን የሚል አጽንኦት ለመስጠት።
ስለዚህ ለሁሉም የፓርላማ አባላት ነው።
ለሁሉም ነው። ለሁሉም እንደ ፌዴራል ነው ጉዳይ የተነሳውና የፌዴራል ፓርላማ አቋም ሌሎች መሪዎቹ ዝም ቢሉም የፌዴራል ፓርላማ ዝም ማለት ታሪክ ስሩ። ኦፍ ኮርስ ይሄ ብቻ አይደለም ታሪክ፣ ግን በዚህ ወቅት ያው ሰሞኑም ስለሆነ ሲገለጽ የነበረው ከየካቲቱ በዓል ጋር በተያያዘ መልእክት ለማስተላለፍ ነው እንጂ ከትግራይ ጋር ምንም።
መልካም። አይ እሷን እንዲያጠሩልኝ ብዬ ነው እግረ መንገዴን አቶ ኢሳያስ የሚመለከት ቀጣዩ ጥያቄ ነበር። እርስዎም ጀመር አድርገውታል። የዛሬ ዓመት ከ4 ወር አካባቢ ይመስለኛል ኦም ሀጀር ሲከፈት አንድ ማህበራዊ ሚዲያ የሚሰራጭ ፎቶግራፍ ነበር፣ እርስዎና ፕሬዚደንት ኢሳያስ ወክ ስታደርጉ የሚያሳይ። ምን ነበር የምትባባሉት?
ግንኙነታችን በተመለከተ ነው ስንነጋገር የነበረው። እሳቸው አንዳንድ ጥያቄዎች ነበራቸው። በራሳችን ማለት ተቀራርበን እንስራ ነው አጠቃላይ የነበረው። ጥርጣሬዎች ስለነበራቸው ማለት ይሄ የሰላም ሂደት የሚያደናቅፍ እንቅስቃሴ ያላቸው የሚል ነበራቸው። አይ እኛ ሰላም ነው የምንፈልገው፣ በዚህ አይጠራጠሩ ነበር ያልኳቸው። አይ እኔ መረጃ አለኝ፣ እንቅፋት እየፈጠራችሁ ናችሁ የሚል አነሱ። አይ በመረጃ እንኳን እንትን ሊመጡ አይችሉም፣ እኔ እኮ ነው የምመራው ስራው። ሂደቱም በቀጥታም የሰላም ሂደቱ አቶ ኃይለማርያም እያሉ እኛ እንደ ፓርቲ አመራሮች አንስተን መጨረሻው እኔም በግሌ ነው ይህን ጉዳይ ያነሳሁትና ይህን እንኳን ሊነግሩኝ አይችሉም። ሰላም ፈላጊዎች መሆናችን አሁን ሳይሆን ዶክተር አብይ ከመጡ በኋላ ሳይሆን በፊት ነው እኛ የጀመርነው። የእኛ ግፊት ነው ጠቅላላ። ስለዚህ ይህን ቢገነዘቡ አንዳንድ ችግሮችም ካሉም አንዳንድ ማለት ስህተቶች ሊኖሩ ይችላሉ። ሰላሟን ከኤርትራ ጋር በተፈጠረ ግን ሰላም የማይፈልግ የለም። በፖለቲካ አመራሩም በቆየውም በአዲሱ አዲስ ያለው አመራር በህብረተሰቡም በሁሉም ይታወቃል እና አይጠራጠሩ ብቻ። እሳቸው ሙሉ እንትን አምኖ አይደለም፣ የተለያየ ነው። ሌላ ጊዜ እንነጋገርበታለን ያሉ፣ እንቀጥልበታለን። ስለዚህ በዋናነት ይሄ ነው። ግን ተቀራርበው ለመስራት ግን ፍላጎት አሳይተዋል። ፍላጎት ብቻ ሳይሆን እንገናኝ ነው ያሉት። በደንብ ለመነጋገር እንገናኝ፣ በዚህ ሁኔታ የተለያየ ነው፣ እንገናኛለን ብዬ ነበር ተስፋ ያደረኩት።
አሁን ሰሞኑን ከሰጡት ጋር ያን ያወራችሁት ነገር፣ ሰሞኑን ከሰጡት በጣም አወዛጋቢ የሚባል መግለጫ፣ ቅድም እርስዎም እንደገለጹት እንግዲህ የአንድ አገር ህዝብ ሉዓላዊ የሚባሉ መብቶች ናቸው። ምርጫ፣ የአስተዳደር ስርዓት ፌዴራላዊ ይሁን አህዳዊ ይሁን የሚባለው ሉዓላዊ የዛ አገር ህዝብ ዜጎች ሉዓላዊ መብት ነው። ፕሬዚደንት ኢሳያስ በእነዚህ የኢትዮጵያውያን ሉዓላዊ መብቶች ላይ ነው አስተያየት የሰጡት። ምርጫ አያስፈልጋችሁም፣ የአስተዳደር ስርዓት ቢሆን ፌዴራሊዝም ምን ያደርግላችኋል አይነት ነገር ነው እና ለዛ ነው ከዛ መነሻ ያደረግኩት። ከዚህ አስተያየታቸው ጋር ትንሽ weird ነው እንደዚህ አይነት አስተያየት እና መጀመሪያ ሲሰሙ ምን ነበር የተሰማዎት? እሱን መግለጫ ሲሰሙ።
ማለት ብዙ የተለያየ አስተያየት እንደሚሰጡ ስለማቅ ዝም ብሎ አዲስ ነገር አልሆነብኝም። ግን በዛ ደረጃ ይናገራሉ ብዬ ግን አልጠበቅኩም። ዘርዘር አድርገው ስለገቡ እንዳልኩት የተለያየ ጊዜ አስተያየት የሚሰጡ ቢሆንም በዛም ደረጃ በግላጭ እጄ ማስገባለሁ እስከ ማለት በመሄዳቸው፣ ማለት ራሳቸው ስለገለጹት አይገቡም የሚል እኔ የለኝም። እየገቡ እንደሆነ አውቃለሁ። ግን በአደባባይ ሲናገሩ ነው እኔ የገረመኝ። ማለት በዛ ለምን ነው እንዴ እየገቡ ያሉ በዚህ ሀገር? ዝም ብለው እኮ ስራቸውን ሊሰሩ ይችላሉ። ሳይናገሩ እገባለሁ ሳይሉ እኛ እናውቃለን እንደገቡ። በትግራይም እንደገቡ እናውቃለን። በሀገር አቀፍ ደረጃም እንደገቡ እናውቃለን። ግን ያው የራሳችን ስራ እንስራ ብለን ነው እንጂ አሁን የሚታወጅም አይደለም። ስለዚህ ድፍረታቸው ነው የገረመኝ። ድፍረታቸው ብቻ ሳይሆን ከጠቅላይ ሚኒስትራችን ያላቸው ግንኙነት ያን ያህል የጠበቀ እንደሆነ፣ ምንም እንደማይሉ፣ ሌላ ጠቅላይ ሚኒስትር ቢሆን ኖሮ እንደዚህ ዝም የሚልም ከእሳቸው እንትን ካሉት በላይም መልስ ሊሰጣቸው ይችል እንደነበረ፣ ግን ቅርርብ ያላቸው አቀራረብ የጠበቀ እንደሆነ የእኔ ጉዳይ ነው ነው ያሉት መጨረሻው። ስለዚህ እንደ ሌላ አገር ሆነው አይደለም የተናገሩት፣ የእኔ ነው፣ አብረን ነው የምንሰራው፣ ዶክተር አብይን በጣም እንደግፋለን። ስለዚህ እንደ ጓደኛ፣ ስለዚህ ዳር ድንበሩ እንደተጣሰ የሚያሳይ እሱ ነው በጣም እንትን የገረመኝ። አስተያየቱ ብቻ አይደለም ቅርርቦሹ፣ በተጨባጭም እንዳየነው አንድም ቃል የተነፈሰ የለም ከኢትዮጵያ በኩል። ጠቅላይ ሚኒስትሩም አልተናገሩም፣ ውጭ ጉዳይም እና at least ተቋሞች የሚመለከታቸው ሌላም መናገር አልነበረበት ማለት አይደለም። ግድ የለም ተባብለው አብሮ እንደሚሰሩ እየታወቀ ነው። ስለዚህ ጫፍ ረግጠዋል ነው የኔ።
ይህንን በምን መልኩ react አደረጋችሁ እናንተ? አሁን ፌዴራል መንግስት በዚህ ጉዳይ ላይ አቋም እንዲይዝ ወይም መልስ እንዲሰጥ ያው በተለያዩ መድረኮች የምታደርጉት ንግግር አለ። እርስዎም ባለፈው ያደረጉት ንግግር ነበር። ግን ከዛ ውጪ formally እንደዚህ አይነት ሉዓላዊነት የሚመለከት ነው። የትግራይ የሚባለው አካባቢ የጅቡቲ ወይ የሶማሊላንድ የሌላ አገር አይደለም፣ የኢትዮጵያ አንድ አካል ነው። ስለዚህ አንድ ሉዓላዊ አገር መንግስት ጣልቃ ገብቶ እንደዛ ሲል ምንድን ነው እየሆነ፣ ምንድን ነው እየተደረገ ያለው? ማለት ፌዴራል መንግስት እንዴት ዝም ይላል የሚል ምናልባት concern ኣችሁን ገልጻችሁ።
እንዳልከው ያው በዓልም ስለነበረ መልእክቱ የግድ ማስተላለፍ ነበረብን ለህብረተሰቡ። በሌላ በኩል ግን ለመንግስት formally ይህንን ማውገዝ እንዳለበት፣ ስህተት እንደሆነ ዝም ማለቱ በደብዳቤ ተልኳል።
ምን ምላሽ ምን ምላሽ ተሰጣቸው?
እንዲነገራቸውም።
ምን ምላሽ ተሰጣቸው ከፌዴራል መንግስት?
ይህን በቀጥታ የሚመለከት ማለት ያው በጽሁፍ ስለላክ ነው፣ በጽሁፍ የመጣም የለም። መልእክቱ እንደደረሰ ግን አውቃለሁ። ቅድም ስገልጽ እንደነበረው ከጸጥታ በተያያዘ ተነጋግረንበታል ያልኩም እዛ ደብዳቤ ያመላክት ነው ነበር። ስለዚህ ምላሹ ያው ሰው መጥቷል፣ ምላሽ መስጠት ተጀምሯል ማለት ነው።
የእሳቸውን በሚመለከት ግን ለእሳቸው ንገሯቸው ነው ያልነው እኮ፣ ለእኛ አይደለም የሚነግሩን።
ኦኬ፣ አዎ።
ለፕሬዚዳንት ኢሳያስ ነው።
አይ አክሽን እንወስዳለን፣ እንዲህ እናደርጋለን የሚል አይነት ግሪን ላይትም ካለ ብዬ ነው።
At least ከጸጥታው በተያያዘ የተነጋገርነው መልስ ያው ቀጥታ ምላሽ ስለሰጡ በአዎንታ ነው ያየሁት። እሱ የእኛ ችግር እንዳይፈጠር ጥንቃቄ ይደረግ ያልነው ጥንቃቄ at least በአዎንታ መልስ አይተናል። ያለን concern እንዲነጋገሩ ተብሎ ነው የተወሰኑ ጄኔራሎች ተልከዋል። ስለዚህ ተነጋግረናል። አዎንታዊ ምላሽ ናት እሷ። ከጄኔራሎችም ያው ያለንን ነገር ተነጋግረናል። መልእክት ተመልሶ የሚያደርሱ ራሳቸው የሚሰሩት አለ መልእክቱም ማለት ነው። ከዛ ውጭ ግን ለፕሬዚዳንቱ እነግራቸዋለን አላሉ በግልጽ። መልእክቱ ግን ደርሷቸው ያው እንዳልኩት ምላሽ የሰጡበት aspect አለ። ያኛው ደግሞ እንጠብቃለን ወይ ተደዋውለው ከሆነም አትድገም ይበቃሃል እንዲሏቸው ነው እኛ የምንጠብቀው። ስለዚህ በሚቀጥለው interview እንጠብቃለን።
መልካም ዶክተር ደብረጽዮን፣ ያው ብዙ አልይዞትም፣ በጣም በተጣበበ ጊዜ ነው የተገናኘነው እና ትንሽ ስለተጫንኩም ነው እንጂ ያው ይገባኛል burden ኡ እና አንድ ሁለት ጥያቄዎች ብቻ ናቸው ያሉኝ። ብዙ ጊዜ የተለያየ ቦታ ላይ ሲሄዱ የትግራይ አካባቢ የህዝቡ ድጋፍ እጅግ በጣም አስደንጋጭ ነው ለሚመለከተው ሰውም እና በጣም ከፍተኛ የህዝብ ፍቅር አሎት። ብዙ ጊዜ ትግራይ ላይ ከተለመደው ውጭ ነው ለእርሶ ያለው sympathy ህዝቡና ይህንን ሲያዩ ምንድን ነው የሚሰማዎት?
በአንድ በኩል ከህብረተሰቡ ጋር ያለን ግንኙነት የሚያሳይ በመሆኑ ደስ ይልሃል። መቀራረብ እንዳለ ነው የሚያሳየው፣ መተማመን እንዳለ፣ ስለዚህ የ communication ችግር እንደሌለብን እኔ የማስበው እሳቸው ህዝቡ የሚያስበው የተናበበ ነገር እንዳለ ያሳያል። ክፍተት የለም ነው መልእክቱ። እሱ ነው ደስ የሚለኝ። በሌላ በኩል ግን ያሳስበኛል ደግሞ። ለምንድን ነው የሚያሳስበኝ? ብዙ መስራት አለብህ፣ ብዙ እንጠብቃለን ነው መልእክቱ። ብዙ እንጠብቃለን። ስለዚህ ህብረተሰቡ የሚፈልገውን እኔም መስራት እፈልጋለሁ። ያው ባለስልጣን ብቻ አይደለም፣ ታጋይ ነኝ። እስከ መስዋዕትነት ብዬ ነው ትግል ውስጥ የገባሁት። አሁንም በዛ ወደኋላ የሚል አይደለም። አሁንም እስከ መስዋዕትነት ነው። የኔ ህይወት የህዝቡ ነው። የኔ የግል የሚባል የለኝም። ስለዚህ ለህብረተሰቡ ለመስራት እስከ መጨረሻም ፍላጎት አለኝ። ግን ህብረተሰቡ የሚፈልጉን በሙሉ አሳካዋለሁ ብዬ ግን አልጠብቅም። Of course እኔ ብቻ ነኝ ማለት አይደለም። በድርጅትም በመንግስትም ያው ከኔ ጋር የሚሰራ አመራርም ስለሆንኩኝ ድርጅቱ መንግስትንም ህዝቡን ይዞ ነው የሚፈለገውን ውጤት። ስለዚህ በሚፈልገው ፍጥነት ህብረተሰቡን ከማስደሰት ከማርካት እሱ ያሳስባል። ህብረተሰቡን በሚፈልገው ፍጥነትና ውጤት መምጣት ላይ ሌትና ቀን መስራት ይጠበቅብሃል። ህብረተሰቡን የሚያጠግብ ስራ ለመስራት ያው ስጋቱ ወደዚህ ነው እየተቀየረ ያለው። የሚያሳስበኝ ያልኩት more እንድትሰራ ግፊት። ስለዚህ ለዚህ ህብረተሰብ ደግሞ ያው እስከ መስዋዕትነትም የተዘጋጀው ስለሆነ ድሮም አሁንም ደስተኛ ነኝ። ግን still ከነ ያሳስበኛል ያልኩት አለ።
አዎ፣ እዛ ላይ ነው ጥያቄ ማንሳት የፈለግኩት። እርስዎ ወደዚህ ትግራይ ክልል ከመጡ በኋላ ብዙ ሪፎርሞች ተደርገዋል። ደስ የሚል እንቅስቃሴ አለ። ብዙ መንገዶች ይሰራሉ። ብዙ እንቅስቃሴዎች አሉ። ከሌላው የኢትዮጵያ አካባቢዎች በተለየ ሁኔታ በዚህ ደስተኛ ነው ህዝቡ። ግን ይበልጥ ደግሞ እጅግ በጣም ህዝቡ በሚያስደስት መልኩ ብሰራ ብንቀሳቀስ ያሉት ነገር ነበርና ዶክተር ደብረጽዮን በሚፈልጉት ልክ በተለይ ታችኛው መዋቅር ላይ ስራ እየተሰራ አይደለም የሚል ብዙ የሚቀርብ ነገር ስላለ ነው። እሱ ላይ ያሉት ነገር ምንድን ነው?
አዎ፣ ማለት የእኛ ችግር የአጭር ጊዜ እንዳልሆነ ይታወቃል። የቆየ ችግር እንደ ድርጅትም የገመገምነው እንደ መንግስትም አንዱ ወደ ትግራይ እንድመጣ ያደረገኝ ምክንያትም ይሄ ነው። ገምግመናል፣ ብዙ ችግሮች አሉን የሚል። ስለዚህ ያው ወደ አመራር ድርጅቱን ወደ መምራትም ስለመጣ የፌዴራል ኃላፊነት ትቼ ነው የመጣሁት። ፌዴራል ብዙ ሰርቻለሁ። አሁን ግን ብዙ ችግሮች ስላሉ ቀረብ ብሎ አዲስ አበባ ሳይሆን እዚህ ትግራይ ላይ መጥቶ ከህብረተሰቡ ጋር ሆኖ ችግሮቹን ለመፍታት። ስለዚህ ያልከው ታችኛው መዋቅር ብቻ አይደለም፣ ብዙ ችግሮች ከላይ እስከታች ስለነበሩ ችግሮችን ቅድሚያም እሱ ነው ለመፍታት ነው። ስለዚህ የቆየ ችግር ነው ያልኩት ለዚህ ነው። የተገመገመውም እሱ ነው። ለውጥን ለማምጣት ነው እየሰራን ያለ ነው። ስለዚህ አዲስ ሳይሆን ለውጡን ለዚህ ነው ፍጥነት እንዲኖረው ህብረተሰቡም የሚፈልገውን ውጤት ለማምጣት እየተሰራን ያለው። አሁን አዲስ የተፈጠረ ችግር ብዬ አልወስድም። የቆየ ችግር አለ፣ ማስተካከል ግን አለብን። ለማስተካከልም ነው የሪፎርም ከቀበሌ ጀምሮ actually ቅድሚያ የተሰጠው እኮ እሱ ነው።
ይሄ የወረዳ restructure ኡ ማለት ነው።
ከዛ በፊትም ቀበሌ እንጂ ጀምረናል። ታችኛው መዋቅር እነዚህ ወጣቶች የጀመርናቸው እነዚህ የተማሩ ወጣቶች ያልነው በየቀበሌው አራት አራት አዲስ መዋቅር ነው የሰራ ነው። ቅርበት ያለው ታች ስለሆነ ችግሩ በቀበሌ ነው የጀመርነው። የቀበሌ አዳዲስ አመራር እና አዲስ መዋቅርም ነው። ነባር መዋቅር አለ፣ ግን ቋሚ አገልግሎት የማይሰጥ ስለነበረ structural problem ስላለ structural መፍትሄ። ስለዚህ የታችኛው የሚለው ትኩረትም እንደዛ ነው። ከታችኛው ነው የተጀመረው። ቀጥለን ደግሞ ወደ ወረዳና ከተማ። ስለዚህ ችግሩ ታውቆ መፍትሄ ነው እያደረግን ያለ ነው። ግን ገና አዲስ ስለሆነ ወጣቶቹ ስራ ጀምረዋል። በሁሉም ቀበሌ የትግራይ ከተማም ገጠርም ገና የአጭር ጊዜ በመሆኑ ነው እንጂ ሰው ደስተኛ ነው። እነሱ ቋሚ at least ሄደን የምናገኘው ቋሚ ሰው አለን። በፊት አልነበረም። በሳምንት አንድ ቀን ሁለት ቀን የሚገቡ ቋሚ ሰራተኞችም አይደሉም፣ የራሳቸው ስራ ያላቸው ናቸው። እነዚህ ግን እሱ ነው ስራቸው፣ ህብረተሰቡ።
ቅሬታ የምትቀበሉበት አሰራር አለ? ብዙ ጊዜ አሁን ዶክተር እርስዎን ለማግኘት ሰዎች ይመጣሉ። ቅሬታም ሲኖር ምን ሲኖር እዚህ ሳይደርሱም በተለያዩ የቢሮክራሲያዊ እንትኖች ችግሩ እርስዎ ጋር ሳይደርስ normally በየቦታው ቢፈታ ጥሩ ነው። ችግሩ እርስዎ ጋር የሚያስመጣቸው እነዚህ ሰዎች በየቦታው ምላሽ ሳያገኙ ሲቀሩ ነው እንግዲህ የመጨረሻ መፍትሄ ይሰጠኛል ብለው የሚተማመኑት ኃላፊ ጋር የሚመጡት። እና እሱ ነገር ዘርግታችኋል። የቅሬታ አቀራረብ አሁን እዚህ ቢሮ መጥተው ሰዎች አንድ ሰሞን ብዙ ጊዜ እዚህ በር አካባቢ የሚንገላቱ ሰዎች ነበሩና እኔ ስለዛ specific ጉዳይ ለመጠየቅ ሳይሆን ይህ የቅሬታ አቀራረብ ስርዓቱን በምን መልኩ ነው ቅሬታ ለሚያቀርቡ ሰዎች?
ያው ቅሬታ እንዳልከው በተለያየ መልኩ ሊመጣ ይችላል። የቅሬታ አንዱ ያስተካከል ነው እሱ ነው። ያው በአንድ በኩል እዚህ የቅሬታ ስርዓቱ አይደለም፣ ይሄ መዋቅሩ ራሱ ከታች ጀምረህ ስታስተካክለው እዛው ስለሚፈታ ዋናው መፍትሄ እዛ ላይ ነው ያለው። ርብርቡም እዛ ነው ያለው። እንደተባለው ጀምሯል። አሁን እንደ መዋቅር በክልል ላይ ያለ ማስተካከያ ነው የሚቀር እንጂ የትግራይ መንግስት መዋቅሮች እየተስተካከሉ ናቸው ማለት እንችላለን ሙሉ በሙሉ። የቀበሌው ያው ሆነዋል። የከተማውና የገጠር ወረዳው አሁን ወደ ትግበራ ልንገባ ነው። እሱም እየተስተካከለ ነው። በሂደት ግን እንዳልከው ቅሬታ ስለሚቀርቡ የቅሬታ እዛው መቅረት ያለበት እንኳ ቢሆን ግን እዛ ያልተፈታም ወደ ላይ መምጣቱ ስለማይቀር እሱ አንዱ ያደርግነው ወደ ላይ በርካታ እርከኖች አልፎ ነው እስከኔ የሚመጣው። እሱን ለማሳጠር ጥረት አድርገናል። እስከ 10 11 ደረጃዎች የነበሩት ወደ ስድስት ደረጃ ዝም ብሎ ዘሎ ወይም ሁሉም እያንዳንዷን እየጨረሰ ሳይሆን ለማሳጠር ጥረት አድርገናል። Actually በአዋጅም የሚወጣ በአዋጅም ስለነበር የወጣው እሱ ለማሳጠር ማለት ጊዜ ለማሳጠር፣ በሌላ በኩል ግን የውሳኔ አሰጣጡ ማስተካክለነዋል። ከታች ጀምሮ ሁሉም ነገር ወደ ላይ even ስድስቱንም ጨርሶ አይደለም መምጣት ያለበት፣ በሁለት ደረጃ ማለቅ ያለበት በሁለት እንዲያልቅ፣ ስለዚህ እዛ ያልቃል ማለት ነው። ግን ምን ምን ሲሆን ነው የሚያልቀው የሚል ተቀምጠዋል። ስለዚህ ፍጥነት እንዲኖረው ልዩነቶች ካሉ ደግሞ ወደ ላይ መምጣትም ስላለበት ስርዓት አስቀምጠናል። ስለዚህ ሰው ዝም ብሎ ሲመላለስ የነበረው ምን ሲሟላ ያልቃል፣ ምን ሲቀር ደግሞ ወደ ላይ ይመጣል የሚልም ስለዚህ refine ለማድረግ ጥረት አድርገናል። እና በርከት ያለው ጊዜ ግን እንዳልከው ዝም ብሎ የሚመጣም አለ። እንዲሁ actually ለእኔ የሚገጥመኝ አብዛኛው ዝም ብሎ ነው።
ደረጃውን እርከኑን ምናምንም አይጠብቅም። በቃ እሱ ይመልከት ነው። በምክር ቤትም አንዴ የገለጽኩት አለ። እኔ ቀበሌ አስተዳዳሪ ልሆን አልችልም ወይ የወረዳም ልሆን አልችልም። ወደዛ ከወረድን የክልሉ ማስተዳደር ይቀራል ማለት ነው። ቅድም ስትገልጸው የነበረ እኔ ከህዝቡ ጋር እንትን የራሴ እኔም ራሴ ፍላጎቴ ጠቅላይ ሚኒስትር ከህዝቡ ጋር ብሰራ ነው የምመጣው። እየተናገርኩኝ ችግራቸውን አዳምጬ እኔ ባልፈታውም እዛም ሄዱ፣ ግን ክልሉስ ምን ይሆን? ማን ይሰራዋል? ደግሞ ባለን አሁን ሁኔታ ብዙ መስራት አለብን። አሁን ያልናቸው የለውጥ ስራዎች ማን ይሰራዋል? በሱ ላይ ነው እየተጫወትን ያለ ነው ማለት ነው። አዳምጣለሁ ብዬ ሌላ ስራ ልተወው ነኝ እና ያ ስርዓት ከተጠበቀ ግን የግድ ወደ እኔ መምጣት ስርዓቱን ጠብቆ ስለሚመጣ ለእሱ አለኝ ጊዜ። ዝም ብሎ ለሚመጣ ግን ጊዜ ሊኖረኝ አይችልም። እና ምንድነው ያደረግነው? እሱም ቢሆን የተወሰኑ ተወካዮች በመመደብ እኔም ባልችል ማለት እንዳልኩም ስርዓቱም ያልጠበቀ ሰው ግን እንትን ማድረግ አለብን። ስለዚህ በቋሚነት የመደብኳቸው አሉ እንዲከታተሉ እንጂ ሁሉም የመጣው እንዳልነው ነው። እንዴት ሊሆን አይችልም። የራሴ ፕሮግራም አለኝ። ፕሮግራም ይዤ ስለምሰራ የመጣው በሙሉ ማስተናገድ አልችልም። ግን የመጣው የሚያገኘው ሰው ግን አለ ሁሌ ማለት ነው። አንዳንዴ ላይግባቡ ይችላሉ፣ ሊግባቡም ይችላሉ። አይ እሱ ነው የፈለግነው ይላሉ። እኔማ ሁሌ አልገኝም በእንትኑ፣ እኔ ብገኝማ እኔም ደስታም አልችለውም። ግን እንዳልኩት ነው፣ አመዛዝነን ነው። በክልሉ ላይ ጉዳት ደግሞ እንዳናደርስ አንዳንድ የራሳችን ችግሮች ለመፍታት እኔም ሰው ደስ እንዲለው ብዬ ትልቁ ነገር ከተው ነው ሁላችንም ጉዳቱ በሁላችን ላይ ይሆናል። ስለዚህ እሱ ያሳስብሃል። ለማንኛውም ግን ሰው አድርገናል ነው የምልህ። የቅሬታ ስርዓቱ ተስተካክሏል። እሱ ብዙ ይፈታል የሚል ነገር ነው ያለኝ። እየተቃለለም ነው። እሱንም ያልገባቸው ያስረዷቸዋል ማለት ነው። ስለዚህ እዚህም አለን ቅሬታ የሚሰማ ወደ እኔም actually መጨረሻም ያው የግድ ወደ እሱ መሄድ አለበት የሚለው እንትኑን አይተው ነው ወደ እኔ የሚያቀርቡት። ስለዚህ ቀጥታ ግን አይደለም፣ ቀጥታ ነው የሚፈልገው ሰው። ሄድ አንፈልግም አንተን፣ እሱ ነው የምንፈልገው፣ እሱ ቢፈልግ አይሆንም ይበለን፣ ሌላ እኛ የምንፈልገው መልስ የምንጠብቀው ከሰጠ ደግሞ ይሰጠናል ይባላል። ስለዚህ እኔ manage ማድረግ አለብን። ይሄኛው እኔ ደስተኛ ነኝ በእንትኑ፣ ቅሬታዎች እንዳሉ ግን አውቃለሁ።
አንድ የመጨረሻ ጥያቄ በግል እርስዎን የሚመለከት፣ ብዙ ጊዜ አምሽተው ይሰራሉ። ብዙ ጊዜ በጣም busy ኖት። እኔ ይህንን ቃለ ምልልስ ለመስራት እንደውም ትንሽ ተጭኞት ነው መሰለኝ እሺ ያሉኝ እንጂ በጣም busy እንደሆኑ አውቃለሁ። እና አምሽተው ይሰራሉ። አሁን ይህ ቃለ ምልልስ በምንሰራበት ሰዓት እኩለ ሌሊት አካባቢ ሆኗል። ቢሮ ነው ያሉት። ቤተሰብ understand ያደርገዎታል? ማለት ለቤተሰብ የሚገባውን ያህል ጊዜ ያለመስጠት ስለሚፈጠር ባለፈው ማህበራዊ ሚዲያ ላይ የባለቤቶና የልጆ ፎቶግራፍ ሰው ያው የተለያየ አክብሮቱንና sympathy ውን ሲገልጽ ነበር አስታውሳለሁ። እና ቤተሰብ ምን ያህል understand ያደርጎታል ጊዜ ባለመስጠቱ?
ማምሸቱ እንዳልከው ነው። አንዳንድ ጊዜ አይደለም፣ ሁሌ ሁሌ ነው። ቅድም ስንለው ከነበር በመስረት የተያዘ ነው። ብዙ መስራት አንዱም የምታየው ያለህን ጊዜ ህዝቡን ለማገልገል ነው መጠቀም ያለብህ። ቀዳሚው አጀንዳ ይሄ ነው። እንደ አጀንዳ ቤተሰብ አይደለም የኔ። ከዚህ በመለያየት እንችላለን። ቅድሚያ ህዝቡ ነው ለኔ፣ ቤተሰብ አይደለም፣ ልጅም አይደለም። ስለዚህ ይህንን ነው የምገልጸው። ያው ታሪክም ስለሚያውቁ ማለት ነው ልጆቼ። ያው እናንተም እንደምንም ብላችሁ እደጉ እንጂ ጊዜ ይሰጠናል፣ ያጫውተናል የሚባል የለም። ትላልቅ ልጆቼም እንደዛ ናቸው። በቃ በዛ ነው ያደጉት። አንዳንዴ አንዷ ልጄ ለምን ወለድከኝ እስከ ማለት ትሄዳለች። ምንድን ነው እንትኑ ግን ያው ከግንኙነት ተነስታ ማለት ነው ለማስረዳት ነው ማለት ያው የልጅ ጉዳይ ስለሆነ ነው እንደዛ ያለችው። አስረዳኋት። እውነትሽ ነው። ምክንያቱም ሌሎች ቤተሰብ ምናምን ስታይ አንተ ግን የለህም ነው። ማታም እንዳልከው ስለዚህ ለማስረዳት ነው የምትሞክረው። ቀላል ግን ያው በግልጽ ነው የምነግራቸው ማለት እኔ ታጋይ ነኝ፣ ለመስዋዕትነት ነው የወጣሁት፣ ግን ስላለሁ ነው የወለድኳችሁ። እንደዚህ ስለሆነ ግን ለህብረተሰብ የማገለግልበት ጊዜን ወደ እናንተ ላመጣው አልችልም። ባለኝ ትንሽ ጊዜ ቢሆን ግን ደግፋችኋለሁ። ብዙ አትጠብቁ፣ በራሳችሁ ነፃ ሆናችሁ ነው መስራት ያለባችሁ፣ ማጥናት ያለባችሁ። ያው አሁን ትምህርትም በተወሰነ እንትን አደርጋችኋለሁ፣ ምክር ማለት ነው። ከዛ በላይ ግን የወላጅ የሚባል የለም፣ የወላጅ የሚባል እንትን አያገኙም። እንደዛ ነው ያደጉት። ስለዚህ ቤተሰብ ላይ ማስረዳት ነው እንጂ ቀላል ነው ማለት አይደለም። ይገባናል ግን ይሉሃል፣ ባይቀበሉትም ይገባናል፣ የተለየ መሆን እንትን እናደርጋለን። ለምን እንደዛ እንደምትልም ያው ህዝቡ ላይ ያው የትግል እንትን ነው ያለው መንፈስ። እኔም አደራለኝ ነው የምላቸው። ብዙ መስዋዕት ከፍለናል። ለውጥ ይመጣል ብሎ ነው የተሰዉት። እኔም የእነሱ አካል ነኝ፣ እንደ ወኪል ነኝ እኔም። ስለዚህ እንደ ግሌ ማሰብ አልችልም። ስለዚህ ነው ለውጡ እንዲመጣ እሱም ግፊት አለ፣ ሌላው ደግሞ ህዝቡ አለ በራሱ እንዳለውና የቀሩም አሉ፣ እነሱ እናስባለን፣ ህዝቡም እናያለን፣ ግፊት አለ። የማስረዳት ነው። ምንም ቀላል ነው ማለት አይደለም። ምንድን ነው ምናምን አንዳንዴ ይባላል። በቃ እንደዚህ ነው፣ አማራጭ የለም። ስለዚህ እንደ ቤተሰብ normal ቤተሰብ ነው ልትለው አትችልም ማለት ነው። ቤተሰቡ እንዲገነዘብህ እንዲረዳ ከባድ ከባድ እንደሆነ ግን ይታወቃል ማለት ነው። ያው ግን understanding ካለ ብዙ ችግር ይሆናል ብዬ አልወስድም። ግን ቀላል ቤተሰብ አይደለም እንደዚህ ብለህ ለመሄድ ለማስረዳት ሰው ተረድቶትም እንትን እንዲል ማለት የመውሰድም ያው የልጅ ያነሳሁልህ እንደዛ ነው። እንደዛ ስትለኝ እኔም እውነቷ ነው እንደዛ ያለችው ትላለህ ማለት ነው። በቃ የራቅከን ነው አናገኝህም፣ ታዲያ ለምን ትወልዳለህ እስከ ማለት ወይ እንደ ድሮ እንደ ታጋይ ለምን አልቀጠልክም አይነት ነው ያለችኝና አልረሳውም እሷ የተናገረችው። እና ሌላ መንገድ የለውም። እኔማ ልቀይር አልችልም። ከዚህ በላይማ የማየው የለም። ቤተሰብ የሚለኝ ተው፣ እኔ እንደዛ ልሆን አልችልም፣ ልቀይርም አልችልም። እስከ መስዋዕትነት ያው እንዳልነው ነው። አደራ አለ፣ ህብረተሰቡም አለ፣ የራስም ስሜትም አለ። ስለዚህ normal የቤተሰብ ግንኙነት በፍጹም ሊሆን አይችልም። መሸከም አለ ማለት ነው። መሸከም መገንዘብ ከባድ ነው ለቤተሰብ፣ ለእኔ እንትን ነው አላማ ስለሆነ ከዛ በላይ ምንም ነገርም ስለሌለ ተግባብቶ መሄድ ነውና ከታጋይነት የመነጨ ህብረተሰቡን አስቀድሞ የማየት የጉጉት የመስራት ለውጥ ለማምጣት more በሰራ of course ጊዜ ብቻ አይደለም፣ ውጤታማ መሆን አለብህ አካሄደ። ግን ጊዜም ጊዜ ለስራ እስከተጠቀምክበት ድረስ ረዥም ጊዜ መስራት ማለት ብዙ ስራም ትሰራለህ እንጂ ዝም ብለህ ለፍተህም ውጤትም ላታገኝ ትችላለህ። ግን ጊዜውን በአግባቡ ከተጠቀምክበት ግን ብዙ መስራት ይቻላል። ስለዚህ ሁሌ ስራ እኔ እንትን አይለኝም፣ አይሰለችም ወይ ምናምን ነው፣ ምንም ሁሌ እንትን ነኝ እንዳልከው ማታም ሁሌ በቃ ማለት ደክሞኛል ልልም አልችልም፣ መተኛት ስላለብኝ ካልሆነ በስተቀር ዝም ብለህ ብትሰራም ጥሩ ነበር። ግን ያው ውጤታማ አትሆንም። ውጤታማ ስለማትሆን እንደዚህ እየተግባባ የሚሄድ ነው። ጫና እንዳለ አውቃለሁ። አንዳንዴ ብቻ ብሆን ደግሞ እመርጣለሁ እላለሁ። ጫና የሌለው ምናምን የሌለው ስራ ብቻ። ግን ያው ቤተሰብ አንተ ምን ሰው አይደለም እንዴ ደግሞ ይልሃል። ከእናቴ እንጨቃጨቅ ነበር። እንዴት እንደዚህ ትሆናለህ አይነት ለረዥም ጊዜ እነግራታለሁ። ታዲያ ብቻ ነው እንዴ ታጋይ? ሁሉ ባለ ትዳር፣ ሁሉ ባለ ቤተሰብ ከቤተሰቦቻቸው ነው እንትን የሚሉት። ያው የ family ነገር ይገባሃል ማለት ነው። Understand ታደርገዋለህ። ግን ከዚህ ላይ እውነትሽ ነው እላታለሁ፣ ግን አላደርገውም። ቶሎ ብለህ ቤት ብትመጣ ትባላለህ አንዳንዴ። እና ያው እየተግባባ ነው እንዳልከው የ family ቀላል አይደለም። In fact በእኔ ሳይሆን በቤተሰብ ነው ጫና። እኔ እንትኑን አቋሜ ግልጽ ነው፣ መሸከም እችላለሁ። ያው ደረጃውን አስቀምጨዋለሁ። እንደዛ ብለህ ቤተሰብ እንትን ማለት ግን ማሳመን ከባድ ነው። Understand ግን ያደርገዋል። እናመሰግናለን እንግዲህ።
እጅግ በጣም አመሰግናለሁ ዶክተር ደብረጽዮን። እድሜ
አንድ ሁለት ሶስት እያልክ አሜን። በጣም ስላቆየሁ እኔም አመሰግናለሁ። አመላልሻለሁ።